ቀጣዩ የኢትዮጵያው ብሔራዊ ባንክ ገዢ ማን ይመስላችኋል? 2 ዓመት ተኩል የኢትዮጵያ ብሔራዊ ባንክን የመሩት አቶ ማሞ ምህረቱ ከስልጣኑ ከለቀቁ አንድ ሳምንት አልፎናል። እስካሁን ድረስ ምንም አይነት ፍንጭ አልተገኘም። የተለያዩ መላምቶች እዚህና እዚያ እየተባሉ እገሌ እገሌ የሚሉ ነገሮችን እየሰማን ሊሆን ይችላል። ይህን ቪዲዮ በምትመለከቱበት ሰዓት maybe የሆነ ሰው assign ተደርጎ ልታገኙ የምትችሉበት እድልም ይኖራል። ምንድን ነው የምታወራው ብላችሁም ልትጽፉ እንደምትችሉ maybe ልገምት እችላለሁ። ሆኖም ግን የማናቃቸውና ከዚህ በፊት ያልተለማመድናቸውን በምጣኔ ሀብታችን፣ በእኛ ሀገር ኢኮኖሚ፣ በእኛ ሀገር ፋይናንስ ዘርፍ ያላየናቸውን አይነት አዳዲስ ሪፎርሞች በውጪ ምንዛሬ ግብይት ውስጥ፣ በ banking sector ውስጥ ያመጡት ማሞ ምህረቱ ከመልቀቃቸው ጋር ተያይዞ የሀገራችን ኢኮኖሚ ከዚህ በፊት ያልለመደው አይነት ሁኔታ ውስጥ ነው ያለው፣ ከ monetary policy አንጻር እና ከገንዘብ አንጻር ማለት ነው። እነዚህ ነገሮች በራሳቸው ታዲያ ያለምንም መሪ ያለምንም ዘዋሪ መኖራቸው ሳምንት አልፏቸዋል። እስካሁን ድረስ ማን እንደሚመራቸው አለማወቁ በነገራችን ላይ ለግለሰቦች፣ ለእኔና ለእናንተ፣ ለባንኮች፣ ለሀገሪቱ ምጣኔ ሀብት እንዲሁም ለነጋዴዎች አደጋዎች ሊኖሩት ይችላሉ። እነዚህን በዛሬ ቪዲዮ እንመለከታለን። እኔና እናንተን እንዴት impact ሊያደርግ ይችላል፣ ባንኮችን እንዴት impact ሊያደርግ ይችላል፣ ነጋዴዎችንና አጠቃላይ ደግሞ የሀገሪቱን ምጣኔ ሀብት እንዴት impact ሊያደርግ እንደሚችል በዛሬ ቪዲዮ የምነግራችሁ ነው የሚሆነው። አሁንም እስቲ comment section ላይ ግን እናንተ ቀጣይ የኢትዮጵያው ብሔራዊ ባንክ ገዢ ማን ቢሆን ትመርጣላችሁ የሚለውን ደግሜ ጠይቃችኋለሁ።
በኢትዮጵያዊ ጨዋነት ለመቀበል በሮቻችንን ከፍተን እንጠብቆታለን። የዘንድሮ አዲስ ዓመት ከገንዘብ ምንዛሬ የላቀ ይሁንልዎ። ፍቅርና ፍስሐን፣ አብሮነትና ተስፋን ከሚወዱት ጋር የሚመነዝሩበት ዓመት ይሁንልዎ። መልካም አዲስ ዓመት። ሮሃ፣ ታማኝ ኢትዮጵያዊ የምንዛሬ አጋሮ።
የተወደዳችሁና የተከበራችሁ የንጋት ፖስት ቤተሰቦች፣ ታዲያ በቻናላችን የሚሰጠው የ capital market ስልጠና፣ በኢትዮጵያ የካፒታል ገበያ ውስጥ ምን ሰነዶች እንገዛለን፣ ምን እንሸጣለን፣ በኒውዮርክ Stock Exchange ላይ live simulation ወይ ደግሞ የተግባር ልምምድ የምናደርግበት፣ የተቋማትን አዋጭነት እንዴት እንደምናውቅ የምንማማርበት፣ እያንዳንዱ ጥያቄዎቻችሁ መልስ የሚያገኙበት፣ እንዲሁም ደግሞ በ company ዎች financial statement ኦች የሚለቋቸውን የተለያዩ ሪፖርቶች እንዴት እንደምታነቡና እንደምትረዱ ቀለል ባለ ቋንቋ የምንሰለጥንበት አራተኛው ዙር ስልጠናችን ተመልሶ መጥቷል። በቴሌግራም live ከመስከረም 12 ጀምሮ ይሰጣል። 900 ብር እታች በተቀመጠው የንግድ ባንክ account እየከፈላችሁ ታዲያ በቴሌግራም link ኡ ማለት ነው description ላይ ባለው ከላካችሁልኝ ወደ ስልጠናው group የምትቀላቀሉ ይሆናል። ቶሎ ብላችሁ ተመዝገቡ። እንግዲህ 2 ዓመት ከ6 ወር አካባቢ የቆዩት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እኛ እስካሁን ድረስ ማናቃቸውን አይነት ሪፎርሞች እንደተገበሩ፣ በተለይ ከ liberalization ከሚለው ነገር ጋር ተያይዞ አብዛኛውን ነገር በገበያ እንዲመራ የማድረግ ስርዓትን ተከትለዋል። በተለይ ለምሳሌ የምንዛሬ ግብይቱ በገበያ እንዲመራ አድርገዋል። የውጭ ሀገር ባንኮች እንዲገቡ የሚፈቅደውን ማዕቀፍ አጸድቀዋል። ከዚህ ባለፈ እንዲሁ ደግሞ የ open market operation የሚባለው ከዚህ በፊት ያልተለመደው የሀገሪቱን monetary policy በወለድ ምጣኔ ለመምራትም እንዲሁ ሙከራ የተደረገበት አመት ነበረ። የእሳቸው የቆዩበት 2 ዓመት ከምናምን ማለት ነው። So እስካሁን ግን ማንም እንግዲህ ሳይተካ ብሔራዊ ባንኩ ቁጭ ብሏል። እርግጥ ነው ብሔራዊ ባንኩ ሶስት ምክትል ገዢዎች አሉት እንደምናውቀው። ከዛ ባለፈ ደግሞ የተለያዩ መመሪያዎች፣ ህጎች ስላሉት በነዛ ህጎችና በነዛ መመሪያዎች እየሰራ አለ። ከዛ ውጪ monetary policy instrument ኦቹ ለምሳሌ የባንኮች ከባንኮች ጋር ብድር እርስ በርሳቸው የሚበዳደሩበት ስርዓት still እየተካሄደ ነው ያለው። የዕለት ተዕለት የባንኮች ቁጥጥር እየተደረገ ነው ያለው። በህጉ ላይ የተቀመጡ ስራዎች ቆመዋል ለማለት አይደለም። ነገር ግን በጣም ወሳኝ የሆኑ ውሳኔዎች ግን ሀገሪቱ ከፊቷ ይጠብቃታል። በተለይ በዚህ በፈረንጆቹ September ወር ከ IMF ጋርም ካለን deal አንጻርና ከፋይናንሱ ሴክተር አብዛኛዎቻችሁ ልትገምቱ እንደምትችሉት በተለይ በተለይ ከብድር ጋር ተያይዞ ባለው ሁኔታ በጣም አብዛኛዎቻችን ምን እያልን ነው? ምን ይፈጠራል? የ September መምጣት IMF ያለው አለ። IMF የሚፈልጋቸው የተለያዩ ሪፎርሞች አሉ። ከነዚህ ከነዚህ ነገሮች አንጻር የምንጠብቃቸው ነገሮች አሉ እንደ ምጣኔ ሀብት። ለዚህም ነው የተለያዩ ተጽዕኖች ገበያው ላይ ይኖራቸዋል እያልን ያለ ነው። የመጀመሪያውና አንደኛው ወሳኙ ተጽዕኖ ምንድን ነው በሚለው እንጀምር። አንደኛው የምንዛሬ ገበያው ላይ የሚኖረው ተጽዕኖ ነው። የምንዛሬ ግብይቱ እንደምናውቀው እንግዲህ በገበያ ይመራ ተብሎ ተወስኗል። በዚህም መሰረት እንግዲህ ባንኮች ዋጋን መወሰን በሚያስፈልጋቸው ሰዓት በሚፈልጉት ዋጋ እንዲተምኑ፣ የምንዛሬ ቢሮዎች ተከፍተው cash እንዲነግዱ ተፈቅዷል። ይሄንን በማድረግም እንግዲህ በተቻለ መጠን የሀገሪቱ የዶላር ግኝት አቅም መጨመሩ ታይቷል። ነገር ግን ባለፈው በተደረገ አንድ የ IMF ግምገማ ላይ እንደተገለጸው ከሆነ ግን በ capital account ላይ ባለው ገደብ የተነሳ ሰዎች ገንዘባቸውን በውጭ ሀገር ምንዛሬ ቀይረው ከአንድ ቦታ ወደ ሌላ ቦታ፣ ከኢትዮጵያ ወደ ውጭ ማንቀሳቀስ ላይ ካለው ገደብ የተነሳ still ም ቢሆን የትይዩ ገበያ ወይ ደግሞ በተለምዶ ጥቁር ገበያ እያልን የምንጠራው ማለት ነው፣ እሱም ቢሆን still ኢትዮጵያ ውስጥ አደጋ ነው የሚል ነገር ተነስቷል። እቺ ባለፈውን ደግሞ አንድ ሁለት ሳምንት ካስታወሳችሁ እንግዲህ የኢትዮጵያ ብር ከዶላር አንጻር በትይዩ ገበያው ላይ ጠንከር ተብሎ የታየበት ሰሞን ነበረ። 170 ቤት ገብቶ የነበረው የአንድ ዶላር ዋጋ ከ160 ብር በታች ወርዶ ነበረ። በትናንትናው ዕለት ግን ተመልሶ ከ160 ብር በላይ ያለፈበትንም ሁኔታ በትይዩ ገበያው ላይ መመልከት ችለናል። So ይህ የሆነበት ምክንያት ካስታወሳችሁ አንደኛው የኢትዮጵያ ብሔራዊ ባንክ ከ100 ሚሊዮን ዶላር በላይ በአንድ ጊዜ መጥቶ inject ማድረጉ ነው። ከዛ ጊዜ ጀምሮ ያው በመሀል ማሞም ለቀዋል። እስካሁን ድረስ ያ ነገር ተመልሶ አልመጣም። የዶላሩ ዋጋ እርግጥ ነው ወርዶ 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 አሁን ተመልሶ አዲስ ዓመት ከመውጣቱ 2 ቀን አንድ ቀን ሳይሞላን እንግዲህ ደግሞ ተመልሶ የመነሳት አይነት ባህሪ አሳይቷል። ይህንን የሚቆጣጠረው፣ ዶላር ገበያ ላይ የአቅርቦት እጥረት በሚኖርበት ሰዓት auction እያወጣ auction ኑን እንትን የሚለው፣ እንደዚህ አይነት ጠንካራ አመራርን የሚፈልጉ፣ የትይዩ ገበያው ወይ ደግሞ የጥቁር ገበያውና በ official rate ኡ መካከል ያለው ልዩነት እየሰፋ እንዳይሄድ የሚቆጣጠረው፣ ከአሁን ፊት በፕላን ደረጃ ወደ 5% እና ከዛ በታች እናወርደዋለን ብሎ ሲሰራ የነበረውን ያንን ልዩነት ለማጥበብ የሚሰሩ የፖሊሲ እርምጃዎች፣ ጠንካራ የፖሊሲ እርምጃዎች ይጠበቁበታል። የኢትዮጵያ ብሔራዊ ባንክ ማለት ነው። Scientific የሆኑ እርምጃዎች እንዲወስድ ይጠበቃል። ለምሳሌ በጣም ከባድ ይሆናል ተብሎ የሚጠበቀው ይሄ የ capital account ላይ ያሉትን ገደቦች የማንሳት ጉዳይ እናድርገው አናድርገው የሚለውን ነገር በጣም እንግዲህ አጢኖ የሚወስን ሰው ያስፈልጋል። ምክንያቱም ሀብት ማሸሽ የሚባለው ነገር ትልቅ ችግር ስለሆነ እኛ ሀገር። ሌላውና ሁለተኛው በጣም ቁልፍ ነገር ደግሞ የውጭ ሀገር ባንኮች እንዲገቡ ፈቅደናል። የውጭ ሀገር ባንኮች እንዲገቡ ከመፍቀዳችን ጋር ተያይዞ እንግዲህ የነሱ መምጣት እንዲያው ብዙዎቹ ባንልም የኬንያ ባንኮች እያንኳኩ ነው። የኬንያው KCB የሚባለው ግዙፉ ባንክ already interest አሳይቶ 40% ድርሻ በሀገር ውስጥ ባንክ ውስጥ ለመግዛት ንግግር እያደረገ ስለመሆኑ እንዲሁ ተሰምቷል ማለት ነው። አሁን ደግሞ በትላንትናው ዕለት የኬንያ ሌላኛው ግዙፍ፣ የምስራቅ አፍሪካ ግዙፍ እንዲሁም ደግሞ በአፍሪካ ምርጥ ከሚባሉት ባንኮች በተለይ በአገልግሎቶቹ የሚታወቀው ኢኩዊቲ ባንክ ዋናው ጸሐፊያቸው ማለት ነው CEO ጄምስ ሙዋንጊ ከኢትዮጵያ ኢንቨስትመንት ኮሚሽን ጋራ ንግግር ሲያደርጉ ነበረ። ወደ ኢትዮጵያ ገበያ የሚገቡበትን መንገድ ሊያገኙ የሚችሉትን ድጋፍ እያነጋገሩ ነበረ። ታዲያ እነዚህን አይነት ኢንቨስተሮች የሀገሪቱ ምጣኔ ሀብት የውጭ ሀገር ቀጥተኛ ኢንቨስትመንት መሳብ ትልቁ ዓላማው እንደመሆኑ ያንን መሳብን መቀጠል የሚፈልግ ከሆነ በተለይ በ monetary policy፣ በፋይናንስ፣ በባንኮችን በሚያስተዳድረው አካል ላይ የሚቆጣጠረውን አካል ሊተማመንበት በእርግጠኝነት ይፈልጋል። ምክንያቱም የ investor confidence ነው። ገንዘባቸውን መጥተው አፍሰው ያንን ገንዘባቸውን ይሄ ባልተረጋጋ ገበያ ላይ፣ at least አመራሩ እንኳን ሊረጋጋ በማይችልበት or አመራር ቶሎ መተካት በማይቻልበት አይነት ገበያ ውስጥ ልግባ አልግባ የሚለውን ውሳኔያቸውን እንዳያዘገየው maybe አንዱ ያስፈራል ለማለት ነው። ሌላው የወለድ ምጣኔ ጉዳይ ነው። በተለይ እንግዲህ አሁን ባለው የገበያ ሁኔታ በኢትዮጵያ ብሔራዊ ባንክ የተቀመጠችው የ national bank rate ብለን የምናውቃት benchmark የምትወሰደዋ የወለድ ምጣኔ 15% ነች። ይህ ማለት በቀላሉ አማርኛ ምን ማለት ነው? የኢትዮጵያ ብሔራዊ ባንክ ገበያ ላይ ገንዘብ በሚበዛበት ሰዓት ከባንኮች ሊበደር የሚችልበት ዋጋ ይሄ 15% ነው። ለባንኮች 15% ከፍሎ ኢትዮጵያ ብሔራዊ ባንክ ራሱ ሊበደራቸው የሚችልበት እንደማለት ነች። በዚች እቺ የብሔራዊ ባንክ benchmark rate ኡ ነች። አሁን ባለው ገበያ ለምሳሌ የመንግስት የተለያዩ ሰነዶችን እንግዛ ብትሉ እስከ 15% የሚደርስ አማካይ ወለድ ይኖራቸዋል። እርስ በርስ ባንኮች ራሱ እየተበዳደሩ ባሉበት ገበያ ላይ ከ12.9 እስከ 14% የሚደርስ ወለድ እየተገኘበት ነው። ያው የዕለትና የሳምንት ቢሆንም ማለት ነው። ባንኮቹ እርስ በርሳቸው ሲገበያዩ ማለት ነው። So በቀጣይ ደግሞ አሁን በያዝነው በ September ወር ብድር ይለቀቃል ብለን እየተናገርን ስለሆነ ያ በቢሊዮኖች የሚቆጠር ገንዘብ ወደ ገበያው ሲለቀቅ or 1 point ምናምን ትሪሊየን ብር በገበያው ላይ በብድር መልኩ በሚቀርብበት ሰዓት ያ inflation ን እንዳያባብስ፣ የዋጋ ግሽበትን እንዳያባብስ በምንድን ነው የምንቆጣጠረው? አንደኛው ትልቁ የብሔራዊ ባንክ ስራ እንግዲህ በ monetary policy instrument ኡ አንደኛው የወለድ ምጣኔ ነው። የወለድ ምጣኔን ከፍና ዝቅ በማድረግ፣ ለምሳሌ አንዱ ገበያ ላይ የ inflation እንዳይከሰት የምናደርገው የወለድ ምጣኔን በጣም ከፍ በማድረግ፣ ሰዎች መበደር እንዳይችሉ በማድረግ፣ ነጋዴዎች መበደር እንዳይችሉ በማድረግ ምን ማድረግ ይኖርባቸዋል? ከዛ ገንዘብ ገበያ ላይ እንዳይበዛ በማድረግ inflation ን መቆጣጠር የሚባለው። So ይሄ ሁሉ ተደማምሮ ነው። እነዚህ ከላይ የጠቀስኩላችሁ ነገሮች ናቸው እንግዲህ በግለሰብ ደረጃ እያንዳንዳችንን እንደ ሀገርና እንደ ነጋዴ፣ እንደ ባንክ ተጽዕኖ ሊያሳድሩብን የሚችሉት። ቅድም የምላችሁ ይሄኛውን ነው። እንደ ሀገር የ investor confidence የመሸርሸር ነገር ይኖረዋል። ኢንቨስተሮች በኢትዮጵያ ኢኮኖሚ ላይ ያላቸው መተማመንን እንዳይሸረሽረው ነው የኔ ፍርሃት ማለት ነው። እንደዚህ የምንዘገይ ከሆነ እርግጥ ነው ብዙ ይቆያሉ ከአሁን በኋላ ማለት ፈልጌ አይደለም። ይህን ቪዲዮ በምትመለከቱበት ሰዓት maybe የሆነ ሰው assign ተደርጎ ልታገኙ የምትችሉበት እድልም ይኖራል። ምንድን ነው የምታወራው ብላችሁም ልትጽፉ እንደምትችሉ maybe ልገምት እችላለሁ። እንደ ነጋዴ ግን ይህ still ምን ያመጣል ማለት ነው? ይሄ አለመረጋጋት maybe የምታገኙት የዶላር access ላይ still ተጽዕኖ ሊያመጣባችሁ ይችላል። የዶላር ዋጋ ከፍ ሊል ይችላል። እንዲሁ ደግሞ እዚህ ላይ የሚመደበው ሰው እስካሁን ባለመታወቁ የተነሳ ሰዎች maybe okay ምን ሊመጣ ይችላል ከፖሊሲ አንጻር በሚለው ገንዘብን ወደ ዶላር ማሸሽ፣ ያንንም ለማድረግ ደግሞ የ capital flight የሚወጣበት ወይ ደግሞ ሀብት የሚሸሽበት ቦታ ላይ ወደዛ ለማተኮር maybe ሊሯሯጡ የሚችሉበት እድል still ሰፊ ነው ማለት ነው። ይሄ ሁላ ደግሞ ግለሰብ እኔና እናንተ ላይ በተለይ በተለይ ከዋጋ ግሽበት አንጻር የምንገዛቸው ዕለት ዕለት ፍጆታዎቻችን አሁንም ዋጋ እንዲጨምሩ ሊያደርግ ይችላል። አንዱ የምንዛሬ ገበያው የማይረጋጋ ከሆነ፣ ሁለተኛ ደግሞ የወለድ ምጣኔ የሚጨምር ከሆነ፣ በእኛ ሀገር ሁኔታ maybe የወለድ ምጣኔ መጨመር ብዙ ጊዜ የሚጎዳው at the end of the day ሸማቹን ነው። ምክንያቱም ነጋዴው ብዙ ጊዜ ያስተላልፋል ያንን ዋጋ። ነገር ግን ሸማቹ በስተመጨረሻ maybe ግዴታ ሆኖ የሚገዛቸውን ነገሮች ለመክፈል ወይ ደግሞ የመክፈል አቅሙን እየሸረሸሩት የሚሄዱበት ሁኔታ ይፈጠራል ማለት ነው። ለዚህ ነው አሁን የሚመረጠው ሰው፣ አሁን assign የሚደረገው ሰው በሀገሪቱ ሕግ መሰረት የጠቅላይ ሚኒስትሩ ናቸው የሚሾሙት የብሔራዊ ባንክ ገዢውን፣ እና IMF ይሄ ገለልተኛ ሊሆን ይገባል ይላሉ። በዓለም አቀፍ ደረጃ እርግጥ ነው በአብዛኛዎቹ ሀገሮች ገለልተኛ የሆነ አካል ነው የ monetary policy ን የሚመራው ማለት ነው። በሳይንሱን ኢኮኖሚክስን የሚያውቁ ሰዎች፣ ኢኮኖሚክስን ያጠኑ የተማሩ ሰዎችና በዛ ዘርፍ ልምዱ ያላቸው ሰዎች ናቸው የሚመሩት። Anyways የሚመራው ሰው professional ቢሆን፣ technocrat ቢሆን፣ ኢኮኖሚክሱን ጠንቅቆ የሚያውቅና የሀገሪቱን በተለይ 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 ከሁሉም በላይ የዚህ ሁሉ reform ን dividend ለማህበረሰቡ የሚያደርስ፣ በዋናነት የዋጋ ግሽበቱን ቀንሶ የህዝቡን የመግዛትን አቅም ማሳደግ የሚችሉ እርምጃዎችን መውሰድ የሚችል ሰው ቢሆን ይመረጣል ብዬ እኔ አስባለሁ። እናንተ ማን ይመስላችኋል? ነገር ግን እኔና እናንተ በእነዚህ ሁኔታ የምንቀጥል ከሆነ ከላይ የጠቀስኩላችሁ አለመረጋጋቶች ኑሯችንን አሁንም ሊያከብዱ የሚችሉበት እድሉ ሰፊ ነው። ባንኮችም ቢሆን uncertainty ውስጥ ይገባሉ። ምን ማድረግ እንዳለባቸው ከውጭ እየመጡ የሚያናግሯቸው ባንኮች ጋር እንኳን በ confidence እንዳይነጋገሩ ሊያደርግ ይችላል። አስተያየትና ጥያቄዎቻችሁን comment section ላይ ጻፉልኝ። ታዲያ ስልጠናውን ተቀላቀሉ፣ ተመዝገቡ፣ ቶሎ በሉ። መስከረም 12 ስልጠናው ይጀምራል እያልኩኝ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ታዲያ ከንጋት ፖስት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።